በምግባር፣ በጾም፣ በፍቅር፣ በልመና በትዕግሥት እንድንጸና አድርገን። አቤቱ እግዚአብሔር ሆይ፣ አንተ ከምታውቀው እኛ ከማናውቀው ክፉ ነገር ሰውረን። ጾሙን የበረከት የስርየት ጾም አድርገህ በሰላም ቀድሰህ በሰላም አስፈጽመህ ለብርሃነ ትንሣኤ ሁላችንን በሰላም አድርሰን። ቤተ ክርስቲያናችንን ከተለያዩ ፈተና ሰውርልን። ከአባቶቻችን ከነቢያት፣ ከሐዋርያት፣ ከቅዱሳን ከረድኤቱ በረከት ጸጋውን አሳድርብን። በዚህም ቤተ ክርስቲያን በንብረታቸው በጉልበታቸው የሚረዱትን በሩቅም በቅርብም ያሉትን እግዚአብሔር ሆይ እስከነ ቤተሰቦቻቸው ጠብቅልን። በደዌ ዳኛ በአልጋ ቁራኛ ሆነው በየቤቱ በየሆስፒታሉ የሚሰቃዩትን አንተ ድረስ በጎነትህ ላክልን። እኛንም ጸሎታችንን ሁሉ ተቀብለህ በሰላም ለፍጻሜ አድርስልን። አርድእተ መንግሥተ ሰማያትን አድርስልን። በጸሎት አትርሱን አስቡን ያሉ ተክለ ሃይማኖት፣ ወልደ ትንሣኤ፣ ወልደ ሥላሴን፣ ክንፈ ገብርኤልን፣ ተክለ ማርያምን፣ ኃይለ መስቀልን፣ ገብረ መድኅንን፣ ወልደ ሰማዕትን፣ ተክለ ሥላሴን፣ ኃይለ ጊዮርጊስን፣ አጸደ ማርያምን፣ አጸደ ማርያምን፣ አስካለ ማርያምን፣ ፍቅርተ ማርያምን፣ መርዓተ ሥላሴን፣ እህተ ጊዮርጊስን፣ አስራተ ገብርኤልን፣ ወለተ ሥላሴን፣ ምስጢረ ሥላሴን፣ ጽጌ ማርያምን፣ እህተ ገብርኤልን፣ አመተ ሥላሴን፣ ኅሩይተ ሥላሴን፣ ወለተ ማርያምን፣ ተስፋ ማርያምን፣ ኃይለ ኢየሱስን፣ ተክለ ወልድን፣ ኃይለ ሥላሴን፣ ወልደ ተክለ ሃይማኖትን፣ አስካለ ማርያምን፣ አስራተ ድንግል፣ ተስፋ ማርያም፣ ወለተ ጊዮርጊስን፣ ማኅደረ ማርያምን፣ እህተ ማርያምን፣ ትርሲተ ማርያምን፣ ወለተ ሚካኤልን፣ ፍቅርተ አማኑኤልን፣ እህተ ሥላሴን፣ ወለተ ሰንበትን፣ ወለተ ማርያምን፣ ወለተ ጻድቅን፣ ወለተ ጊዮርጊስን፣ አስካለ ማርያም፣ እህተ ማርያም፣ ጽጌ ማርያም፣ ተክለ ማርያምን፣ እንዲሁም ሌሎች ስማቸውን ያልተጠራውን በውስጥም በውጭም ሆነው አንተን የሚማጸኑትን አስራቱን፣ በኩራቱን፣ ዕጣኑን፣ መገበሪያውን ያመጡ ሁሉ ተቀብለህ በሰላም በፍቅር ከዛሬ ዓመት እስከነ ቤተሰቦቻቸው አድርስልን። ኦ እግዚኦ ንስሐ አቡነ ሰላማ ነፍሳተ አግብርቲሁ ወአእማቲሁ ብርሃነ ሥላሴ፣ ብርሃነ ትንሣኤ፣ ሰይፈ ሚካኤል፣ ኃይለ ሚካኤል፣ ወልደ ሐዋርያትን፣ ወለተ መድኅን፣ ወለተ ማርያም፣ ወለተ ሚካኤል፣ ሕዝበ ሥላሴ በስማትና ክብረ መንግሥተ ሰማያትን አውርስልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ድንግል ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና፣ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
ወይቤላ ተፈሥሒ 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 ማርያም ምልእተ ጸጋ ልዑል ከአንቺ እመን ፈንዊ ለነ ኢየሱስ ክርስቶስ። ስብሐት ወክብር ለሥሉስ ለመንግሥቱ ምስጋና ይግባውና ይህ ቃል የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 እስከ ፍጻሜ ያለው ቃል እንደዚህ ይላል። ወሶበ ርእየ ብዙኃነ አሕዛበ ዐርገ ውስተ ደብር ወነበረ ወቀርቡ ኀቤሁ አርዳኢሁ። በብዙ ሕዝብ ባየ ጊዜ ወደ ተራራ ወጥቶ ተቀመጠ። ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ እንዲህ ብሎ አስተማራቸው። አውቀው ነዳያን የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ዛሬ የሚያዝኑ ብፁዓን ናቸው፣ ደስ ይላቸዋልና። የዋሃን ብፁዓን ናቸው፣ እነርሱ ምድርን ይወርሳሉና። ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው፣ እነርሱ ይጠግባሉና። የሚራሩ ብፁዓን ናቸው፣ ለእነርሱም ይራሩላቸዋልና። ልባቸው ንጹሕ የሆነላቸው ብፁዓን ናቸው፣ እነርሱን እግዚአብሔር ያዩታልና። ዕርቅ የሚያደርጉ ብፁዓን ናቸው፣ እነርሱም የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ቢያሳድዷችሁም ቢያስማጥጧችሁም ስለ እኔ የዋሹ ክፉ ነገርም ቢነግሯችሁም ብፁዓን ናችሁ። ደስ ይበላችሁ፣ ዋጋችሁ በሰማይ ብዙ ነውና። ከእናንተ አስቀድሞ የነበሩ ነቢያት እንዲሁ ያሳድዷቸው ነበርና። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ክቡር የሚሆን የወንጌልን ቃል እንሰማ ዘንድ እንሳለመው ዘንድ በእርሱም ደስ ይለን ዘንድ ለዚህ የበቃ አምላካችን እግዚአብሔር ለአንተ ምስጋና ይገባል። ዳግመኛ ክቡር የሚሆን የወንጌልን ቃል በልቡናችን እንጽፍ ዘንድ እንለምንሃለን፣ እንማልድሃለን። ጌታችን ኢየሱስ ክርስቶስ በገባበት በዚህ መሠዊያ ልመናችንን ተቀበል። በእኛም ላይ በወገኖቻችን ላይ ይቅርታና ቸርነትን ላክ። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል ለዘላለሙ።
ከሥጋውና ከደሙ ይቀበል፣ ነጻ ሆኖ ግን አይቀበል። ዕጣኑ ሥጋችን በእሳት እንዳይቃጠል በልቡና ቂምና ዝሙት ሐሳብ አለ አይቅረብ። ንጹሕ እኔ ንጹሕ ነኝ፣ ከበደላችሁ ንጹሕ ነኝ። አቤቱ ጌታ አምላኬ ሆይ ሥርዓትን የሠራ ሰላም
የካህኑን ቃል ያቃለለ የሳቀና የተነጋገረ በቤተ ቢኖር ጌታችን አምላካችን ኢየሱስ ክርስቶስ እንዳሳዘነው የቅረታ ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፋንታ ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል። ለጸሎት ተነሡ።
ሰላም ለኵልክሙ። መንፈስከ ጋራ።
ለእግዚአብሔር ሰማያት ወሰላም በምድር ሥምረቱ ለሰብእ። ሰላም ወጽድቀ ወፍቅረ በበይናቲክሙ በአምኃ ቅዱስ አምላክነ ለነ
ዘእንበለ ኵነኔ እምአፈ ቅዱስ እንተ ይእቲ እንበለ ሞት ሰማያዊት በእግዚእነ ኢየሱስ ክርስቶስ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ይእዜኒ ወዘልፈኒ ወለዓለመ ዓለም። ጸሎተ ቁርባን 318 ርቱዓነ ሃይማኖት። ጸሎቱ ወበረከቱ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ ማትያስ ወምስለ ሊቀ ጳጳስነ አባ ሄኖክ ወምስለ መምህርነ አባ ገብረ ሥላሴ ወምስለ መካንነ ደብረ ሲና ወምስለ ኵሉ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም።
አብያተ መስዋዕተ ሙታን ይማርልን፣ ሕያዋን ይጠብቅልን። በጸሎት አትርሱን አስቡን ያለን እግዚአብሔር ሆይ አስብልን። ሀገራችን ኢትዮጵያ በመከተት አንተ አስብልን። አቡነ ዘበሰማያት።
ግሩም በውስተ ደመናት ወልዑል እምሰማያት እግዚአብሔር ስቡሕ በኵሉ ህላዌሁ አምላከ አማልክት ጸባኦት ፍጹም። ከደመናት ግሩም ከሰማያት ይልቅ ያለ ከፍ ነው። ከመንገዱ ሁሉ ምስጉን ነው። የአማልክት አምላክ ፍጹም አሸናፊ የሌለበት ጊዜ የለም፣ የታጣበት ጊዜ የለም። መለኮቱ ግን ፈጽሞ የታየበት ጊዜ የለም። እርሱ ማየትን የሚችል የለም። ያኗኗሩን እንደምን ያለ የሚያውቅ የለም። ሰማይና ምድርም ከዓለማቸው ሁሉ ጋር በባሕርና በወንዞች በውስጣቸውም ያሉ ሁሉ በእርሱ የሚያመሰግኑ በጸጋው ሁሉ የተፈጠረ በቸርነቱ ሁሉ የሚያድን ይኸውም አንድ የሚሆን አንድ አባት የጌታ አባት ከልጁ ጋራ እውነተኛ ብርሃን የሚሆን መሲሕ አባት ነው።
መለሰ።
አለ። ከፍጥረት ሁሉ በፊትም ሰማያት መፈጠር በፊትም ምድርም ሳይፈጠር ተራራዎችና ኮረብታዎችም ሳይቆሙ የአየር ርዝመትም ሳይታይ ነፋስም ኃይል ሳይነፍስም ድንኳንም ሳይመላለስ የመብረቅም ፍጥነትም ሳይታይ ነጎድጓድም ሳይሰማ ደመናትም ሳይዘረጉ ከመላእክት መፈጠር በፊትም ከሰማይ በታችም የሚፈጠር አራቱ ዙፋን በሚያገኝ ዳግመኛ ወደ ምድርም ቢወርድም ባሕርና ነፋስን እሳትንም አልፎ ቢሄድም ዳግመኛ ከዚያ ወጥቶ በመመካትም ሆኖ በሕሊና መዋየትንም ቀኙና ግራውንም የሚመረምር
ተነሱ።
አኗኗሩም እንዴት እንደሆነ እናውቅ ዘንድ በአብ በወልድ በመንፈስ ቅዱስ መካከል ሊገባ አይችልም። አብ ልጁን ወለደው። በዚህ ጊዜም እንዲህ ባለ ዘመን ወለደው አይባልም። ከአብ መወለዱ አይታወቅም፣ ጭንቅ ነውና፣ አኗኗሩም አይታወቅም፣ የተሰወረ ነውና። ለአባቱ ቀኙ ነው፣ ክንዱም ልጁ ወዳጁም ወደ እርሱ የሚሆን የሚመስል ነው።
ምስራቅ ተመልከቱ።
አብ ልጁን ወለደው፣ እንደተቸገረ ሰውም ያገለግለው ዘንድ ለሥራ እርዳታም በምክንያት የወለደው አይደለም። ሰማይና ምድርን በፈጠረ ጊዜ ይረዳው የለም ከሃሊ ነውና። እንደ ሰውም ደክሞ ሲያርፍ አይቶ ለምን የእሳት ሰይፍም ከአፉ ይወጣል እንጂ የተናገረውን በዚያን ጊዜ ያደርጋል፣ ያሰበውን በቅጽበት ይሆንለታል። የሕሊናትም ሕሊና ጥበበኛ ብልሃተኛም እርሱ ነው። እንደ እርሱ በጠፈር የሚቀመጥ መሠረት የሚሠራ መሠረትንም ተሸክሞ በጠፈር የሚኖር ማን ነው? በውኃ ላይም ይመሰርታል፣ በጥቃቅንም ይሠራል፣ በረቂቅም ይጠቀልላል፣ በአሸዋም ይወስናል፣ በነፋስም ያጸናል። ውኃውንም ሰቅሎ ሰማይ ይለዋል። ውኃን በማኅፀን ይቆርጣል፣ ሥጋንም ዘንድ ዘንድ ያደርገዋል፣ በስርም ያስረዋል፣ ጅማትም ያጸናዋል። ጠጉርንም ይቆጥራል፣ ልብንም ይመረምራል፣ እንኩላሊትንም ያውቃል። አብ ልጁን ወለደው፣ ዕለትም ግን የለም፣ ሰዓት የለም። በወለደው ጊዜ አባቱ ከእርሱ ብቸኛ አልሆነም። መላእክትም ለምስጋና ሳይፈጠር ምስጋና የተቋረጠ አይደለም፣ የአብ የወልድና የመንፈስ ቅዱስም ምስጋና የሞላ ነው እንጂ።
አስተውል።
አባታችን አዳም በፈጠረው ጊዜ መሬትና ውሃ ነፋስና እሳትን ያመጣ ዘንድ የተመለሰ አይደለም፣ ከዙፋኑ ሳይነቃነቅ ፈጽሞ ሳይናወጽ ነው እንጂ። በዚያም ሳሉ አራቱ ባሕርያት ነሣ። ሁለቱም ከሚዳሰስ ሁለቱም ግን ከማይዳሰሱ ከሚታይ አንዱ ከማይታይ ቅዱሳት የሚሆኑ እጆቹ በእርሱ አሳምሮ ፈጠረው፣ ሳመው፣ ወደደውም። ሕይወትን በመንፈስ በእርሱ ላይ እፍ አለ። አየራትና ሰማያትም ሳይፈጥር የተዋረደ አይደለም፣ በዙፋኑ የጸና በመንግሥትም የጸና ነው እንጂ። በላይም ላሉትም ድምፅን አሰማ፣ በታችም ያሉትም አንቀጠቀጠ። ደመናትንም ረገጠ፣ ያለ እሳትም አቃጠለ፣ ያለ ውሃም አቀዘቀዘ። ፀሐይና ጨረቃ በፈጠረ ጊዜ እንደጨለመበት ሰው ሊያበሩለትን አይደለም፣ ከእርሱ ብርሃን የስንዴ ቅንጣት ያህል ጥቂት ሰጣቸው እንጂ። ስለዚህም በሰው ላይ አበሩ። እንዲህም የሚታየውና የማይታየውን ሁሉ የፈጠረ አዘጋጅቶ ሰርቼ ሰርቼ ፈጽሜአለሁ፣ ካገኘውም ድካም ሁሉ አርፋለሁ ብሎ የተመካ አይደለም። እርሱ ሳይደረግ አወቀ፣ ሳይሠራም ፈጸመ። ጻድቃንን ኃጥአንን ክፉዎችን በጎችን ሳይፈጥር ሰውን ሳይፈጥረው ገነት አዘጋጀ። የወደደውን ወደ እርሱ ያገባ ዘንድ የሲኦልንም እሳት የሚያዘጋጀ የጠላውንም ወደ እርሱ ያገባ ዘንድ የመረጠውን ብፁዕ ነው፣ የወደደውን ብፁዕ ነው። እንግዲህ ይህን ቃል በፍጹም መጠንቀቅ እናስተውል። እሳትና ውሃ ወደ ተቀላቀለበት ከእርሱ ዋኝቶ በመውጣት ወደ ሰማይ ወደማይቻለው ታላቅ ባሕር እንዳይገባ እኛስ የአብና የወልድ የመንፈስ ቅዱስንም ነገር እናስተውል። ሐዋርያትም እንዳስተማሩን ለእርሱ አንድ የሚሆን ኢየሱስ ክርስቶስ ልጁ እንደሆነ አብ ልጁን ነገር ይናገራል ብለው ወልድም የወለደው የእግዚአብሔር አብ እንደሆነ ይናገራል። መንፈስ ቅዱስንም ከአብ እንደወጣ እንደሰረጸ ወልድም እንደነሣ ይናገራል። አንዲት ምክር፣ አንዲት ስልጣን፣ የማይለይ አንድ ኃይል ነው። በባሕርዩ ዘንድ ምክንያት መለየትም የለም። በመለኮቱ ዘንድም ጉድለትን ጭማሪ የለም። ጌታችን ለደቀ መዛሙርቱ የአኗኗራቸውን ነገር እንደነገራቸው ተቀዳሚና ተከታይ ቀኝና ግራ የለብንም ብሎ ጠፈርም የለብንም መሰረት የለብንም፣ ጠፈርም መሰረትም እኛ ነን። እኛን ማየት የሚቻለው የለም። አኗኗራችን እንደምን እንደሆነ የሚያውቅ የለም። እኛን ሁሉን እናውቃለን፣ ሁሉንም እኛ እንረዳዋለን። የቀረበውን እንርቀዋለን፣ የራቀውንም እናቀርባለን። በማይሰማ የአንደበት ጩኸትም ቸል እንላለን። የልብ ሎሻሽም ለአባቱ እኔም መንፈስ ቅዱስም ደጅ በርና ማደሪያ ነን። አባቴ እኔ መንፈስ ቅዱስም ግርማና ጸጋ ሞገስ ነን። አባቴ እኔ መንፈስ ቅዱስም ፀሐይና ብርሃን ዋዕይ ነን። አባቴ እኔ መንፈስ ቅዱስም እሳትና ነበልባል ፍም ነን። አኗኗራችን እንዲሁም ነው፣ ፍጻሜያችንም እንዲህ ነው።
ዘመናችንም ለዓለም አይደለም ለዘላለም ዓለም ነው እንጂ። ዳግመኛ ቁጥርና ፍጻሜ የለውም።
ሐሳባችሁ ወደ ላይ ይሁን፣ ልቡናችሁ በሰማይ ይኑር። የምትቆሙበትን እወቁ።
መዓቱ የራቀ የበዛ እውነተኛ፣ የታገሰበት ጊዜ የለም፣ ያልታገሰበት ጊዜ የለም። የበደለውን ፈጽሞ ወደ እርሱ እስኪመለስ ድረስ ይታገሳል። በተቆጣ ጊዜ ኃጥአንን በጥፋት ውኃ አጠፋ። ቃሉንም የጠበቁ ስምንት ሰዎች አተረፈ። ከአባቶቻቸው ጋር ለዘላለም የሚሆን እውነት ኪዳን አጸና፣ ቆመ። የአማልክት አምላክ የሚያቃጥል እሳት፣ የሚያድን እሳት። ስሙ ማን ነው? ልጁስ ማን ነው? ብሔሩስ እንደምን ያለ ነው? ሀገሩስ እንደምን ያለ ነው? በዙፋኑ በእሳት የተከበበ ነው። ማደሪያውም በውኃ የታተተ ነው። በቤቱም ዙሪያ ላይ በማይፈርስ የውኃ መርገፍ አለ። ከዙፋኑ ሕንጻም ይወጣል፣ ውስጡንም እንደ ጋለ እሳት ነው። በውስጡም እንደ ክረምትም ቀስተ ደመና ያለ ደገኛ ብርሃን አለ። ዙሪያው መብረቅ ነው። ከዚያ መንበር አጠገብ አራቱ እንስሳ ኅብሩ እንደ በረድ ነጭ የሆኑ ሰፊ መንበር በራሳቸው እንደተሸከሙ ሆነው አሉ። በዚያ መንበር ዙሪያ 24ቱ ካህናተ ሰማይ አሉ። በፊታቸውም የበጉን ስዕል፣ ደምን የተረጨች ልብስን፣ የታተመ መጽሐፍ ያያሉ። ይህን መንበር በዙሪያው ቁጥር ለዚያ ለበጉ ስዕልና በደም ለታለመች ለዚያች ልብስ ለታተመው መጽሐፍ ሦስት ጊዜ ይሰግዳሉ። በአዳራሹም ድንኳን የምስጋና ጢስ ይሞላል። በዚያ መንበር በታችም ጎዳናው ሁለት የሆነ ባሕር ይፈልቃል። የብርሃን ባሕርና የነፋስ ባሕርና የአማልክት አምላክ በዚያ አለ። የአጋዕዝትም ጌታ በዚያ አለ። በውጭም ይኖራል፣ በውስጥም ይገኛል። ያገኙትም ዘንድ አይሄዱም። ባሹትም ጊዜ አይወጣም፣ በያዙትም ጊዜ አይዳሰስም። ከሕሊና ልዩ ነውና። ባለጸጋ ይጠብቃል፣ ከድሃም ጋር ይኖራል። ትሑትንም ሰው ይወዳል፣ ትዕቢተኛን ግን ቸል ይላል። ቢፈቅድም ያጸድቃል፣ ቢወድም ያድናል። እንደማይሰማ ቸል ይላል፣ እንደማያይም ዝም ይላል፣ እንደማይታወቅም ይታገሳል፣ እንደማይሰጥም ያዘገያል። የአማልክት አምላክ የአጋዕዝትም ጌታ የጽኑዓን ጌታቸው የመላእክት ሊቃነ መላእክትም የሚሰግዱለት እርሱ ነው። በማየትም የሚሰግዱለትም አይደለም፣ ለመንበሩ ይሰግዳሉ፣ ለጌትነቱ ይገዛሉ እንጂ። ፈቃዱን ለሁሉ ለመሥራትም ወደ አራቱ ማዕዘን ዓለም ይወጣሉ። ሱራፌልና ኪሩቤል በትዕቢት ኃይል አይደለም ጮኸው ቅዱስ ቅዱስ ይላሉ። ኃያላን የማይሞት ስለ ሰው ፍቅርን የሞተ ቅዱስ ሕያው ይላሉ። በዓለም የሚወለዱ ነፋሳትንም ከአፉ እስትንፋስም ከተገኘ ከአንዲት መዝገብ ይወጣሉ፣ ይለመልማሉ። በአንዲት መዝገብም ክርዳድ የሌለበት ስንዴ ይገባል። ጻድቃን ነፍሳቸውንም በዚያ ይኖራሉ፣ በዚያም ይጠበቃሉ። ለሁሉ እንደ ሥራው እስኪከፍለው ድረስ። ከዚያም ደስታ ሐሴትም አለ። የሁሉ አባት አዳም ከዚያ አለ። አበው አለቆችም አቤልና ሴት ሄኖስም ከፍሬያቸው ጋር በዚያ አሉ። የጌታ ወዳጆች አብርሃምና ይስሐቅ ያዕቆብ ከዚያ አሉ። ሙሴና አሮን ካህናት ከዚያ አሉ። ዳዊትና ሕዝቅያስም ኢዮስያስም ሃይማኖታቸው የቀና ነገሥታትንም ሁሉ ነቢያት ከትንቢታቸው ጋር ከዚያ አሉ። መክፈታቸውም በእጆቻቸው የተያዙ የዋሕድ ቃል ደቀ መዛሙርትም ከዚያ አሉ። በበሮችም ተቀምጠው የወደዱትን ወደ እርሱ ያገባ ዘንድ የጳጳሳት አለቆች ጳጳሳትና ኤጲስቆጶሳትን ቀሳውስትና ዲያቆናትን ጌታቸውን የለመናቸውን ሹመታቸውን የመለሱ ከዚያ አሉ። ሰማዕታትም ዘውዳቸው ከፀሐይ ሰባት እጅ እያበራ ከዚያ አሉ። ጻድቃን በትዕግሥታቸው ከዚያ አሉ። ቁጥር የሌላቸው የአብና የወልድ የመንፈስ ቅዱስ ሰራዊት ወንዶችም ሴቶችም ከዚያ አሉ። በፍጹም ደስታ በሐሴትም ከዚያ ይኖራሉ። ከቀድሞ ይልቅ እጹብ ርስታቸውን እስኪያጠሩ ሲቀበሉ ድረስ ጻድቃን በክብር የዋሃን በክብር የተመረጡበትም